ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ ለአሁን የደረሱኝን ትኩስ መረጃዎች ላስደምጣችሁ። በመጀመሪያ አርዕስቶቹን፣ ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። የቄራዎች ድርጅት ዋና እና ምክትል ዳይሬክተሮች ጉቦ ሊቀበሉ ሲሉ በቁጥጥር ስር ዋሉ ተባለ። በአማራ ክልል ትላንት በደረሱ ሁለት የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት ደረሰ። የቡርኪና ፋሶ መንግስት በቢል ጌትስ የሚደገፈው የወባ መከላከያ ፕሮጀክት ላይ እገዳ ጣለ። በጋዛ በተመጣጠነ ምግብ እጥረት ምክንያት የሟቾች ቁጥር 300 መድረሱ ተሰማ። አሁን ወደ ዝርዝር መረጃዎቹ። ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ መዘርዝር አመለከተ። የአውሮፓውያኑ 2025 Global Peace Index GPI በዓለም ዙሪያ ያሉ 163 ሀገራትን የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ ተቀምጠዋል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ ተቀምጣለች። በተጨማሪም በዚህ የሰላም ሁኔታ ግምገማ ውስጥ ከተካተቱት 44ቱ የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃን ይዛለች። በዚህም በግምገማው ከተካተቱት አገራት መካከል ኢትዮጵያና ኤርትራ በ2025 ዓለም አቀፍ የሰላም መዘርዝር ውስጥ ዝቅተኛ ሰላም ካለባቸው ሀገራት ተርታ ውስጥ ተካተዋል። የዓለም ሀገራትን የሰላም ሁኔታ የሚያሳየውን መዘርዝር ያዘጋጀው የኢኮኖሚና ሰላም ተቋም IAP አይስላንድ በዓለም ሰላም የሰፈነባት አገር በማለት ቀዳሚ አድርጓታል። የዓለም የሰላም መዘርዝር የዓለም ሀገራትን ሰላም 23 አመላካቾችን ተጠቅሞ የአገራትን የጸጥታና የመረጋጋት ሁኔታ ይመዝናል። ይህ የአገራት የሰላም ሁኔታ ደረጃ የሚወጣው አገራቱ ካላቸው ማህበራዊ ደህንነት፣ ካለባቸው የአገር ውስጥ እና የውጭ ግጭትና ከሚያካሂዱት ወታደራዊ ግንባታ አንጻር ነው። የ2025 የዓለም የሰላም መዘርዝር ሪፖርት በኢትዮጵያና በኤርትራ ሰላም ላይ የታዩ ጉልህ ፈተናዎችን አስቀምጧል። በ2020 መገባደጃ ላይ በተቀሰቀሰው የሰሜን ኢትዮጵያ ጦርነት፣ በተለይም በትግራይ ክልል ውስጥ በተከሰተው ጦርነት የተነሳ በአገሪቱ ውስጥ ያለው ሰላም ማሽቆልቆሉን ሪፖርቱ አስታውሷል። ይህ ግጭት እንደ ኦሮሚያና አማራ ባሉ አካባቢዎች ከተከሰቱ አለመረጋጋቶች ጋር ተዳምሮ የጅምላ መፈናቀል፣ ሰብአዊ ቀውሶችና መጠነ ሰፊ የጸጥታ ችግር አስከትሏል። ይህም የአገሪቱን መረጋጋትና ሰላም በእጅጉ ጎድቷል። ከትጥቅ ግጭቶች ባሻገር የኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆኑ አስተዋጽኦ ያደረገው ወሳኝ ጉዳይ መሆኑ በሪፖርቱ ላይ ተጠቅሷል። ግጭቱን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውንም በሪፖርቱ ላይ ተመላክቷል። የኢትዮጵያ መንግስት በሰላም ድርድር ላይ መጠነኛ መሻሻል ቢያሳይም፣ የውስጥ ልዩነቶችን በመቆጣጠር በየአካባቢው ያሉ ግጭቶችን መፍታት እና ዘላቂ መረጋጋትን ማረጋገጥ ባለመቻሉ አገሪቱን ለከፍተኛ የግጭት ስጋት እንድትጋለጥ እያደረጋት ነው ሲል አስፍሯል። ኤርትራም በተመሳሳይ አገሪቱን ላለፉት 3 አስርተ ዓመታት በበላይነት በመራው አምባገነናዊ አስተዳደርና በመካሄድ ላይ ያሉ የሰብአዊ መብት ጥሰቶች የተነሳ በዓለም የሰላም መዘርዝር GPI ላይ ደካማ አፈጻጸም አሳይታለች። የቄራዎች ድርጅት ዋናና ምክትል ዳይሬክተሮች ጉቦ ሊቀበሉ ሲሉ በቁጥጥር ስር ዋሉ ተባለ። የቄራዎች ድርጅት የሚሰጠውን አገልግሎት ለማግኘት የሄዱ ተገልጋዮችን ገንዘብ የጠየቁት ሁለት ተጠርጣሪ አመራሮች ጉቦ ሲቀበሉ እጅ ከፍንጅ ተይዘው በቁጥጥር ስር መዋላቸው ተዘግቧል። በአማራ ክልል ትናንት በደረሱ ሁለት የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድ እና ቀላል ጉዳት ደረሰ። በአማራ ክልል ሰሜን ሸዋ ዞን አንጎለላ ጠራ ወረዳ እንዲሁም በምዕራብ ጎጃም ዞን ጅጋ ንዑ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ትላንት እሁድ ነሐሴ 18 ቀን 2017 ዓ.ም በደረሱ የትራፊክ አደጋዎች የ11 ሰው ሕይወት ሲያልፍ 17 ሰዎች ላይ ከባድ እና ቀላል ጉዳት መድረሱን የአማራ ክልል ፖሊስ አስታወቀ። በአማራ ክልል ሰሜን ሸዋ ዞን የአንጎለላ ወረዳ አደጋው የደረሰው 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ በተለምዶ ሃይሩፍ በሚባል በመባል የሚታወቀው አነስተኛ የህዝብ ማመላለሻ ተሽከርካሪ ላይ መሆኑ ተገልጿል። የቡርኪና ፋሶ መንግስት በቢል ጌትስ የሚደገፈውን የወባ መከላከያ ፕሮጀክት ላይ እገዳ ጣለ። በካፒቴን ኢብራሂም ትራኦሪ የሚመራው የቡርኪና ፋሶ መንግስት ታርጌት ማላሪያ በተሰኘው በቢል ጌትስ ገንዘብ ድጋፍ በሚንቀሳቀሰው የወባ ምርምር ፕሮጀክት ላይ እገዳ መጣሉን አስታወቀ። ይህ ፕሮጀክት ወባን ለመከላከል በሚል በቴክኖሎጂ የተለወጡ ወይንም የጂኤምኦ የወባ ትንኞችን የሚያመርት ነው። የቡርኪና ፋሶ ትምህርትና ምርመራ ሚኒስቴር ባወጣው መግለጫ ይህ ፕሮጀክት በአስቸኳይ ስራውን እንዲያቆም መታዘዙን አስታውቋል። በፕሮጀክቱ አማካኝነት የተመረቱትና በመጋዘን ውስጥ የሚገኙት የወባ ትንኞችን ፕሮቶኮሉን በጠበቀ ሁኔታ እንዲወገዱ ያሳሰበው ሚኒስቴሩ፣ ይህ ፕሮጀክት በመላው ሀገሪቱ ውስጥ የሚደረገውን ማንኛውንም እንቅስቃሴ እንዲያቆም ጥብቅ ማስጠንቀቂያ ሰጥቷል። ታርጌት ማላሪያ በቡርኪና ፋሶ ስራ የጀመረው እንደ አውሮፓውያን አቆጣጠር በ2012 ዓ.ም ሲሆን ዓላማውም ዘረ ልውጥ የሆኑ የወባ ትንኞች እያመረተ ወደ በረሃ በመልቀቅ የወባ ስርጭትን መከላከል ነው። ይህ ታርጌት ማላሪያ ፕሮጀክት ለህብረተሰቡ ጤና እጅግ ጎጂና የሚሰራበት መንገድ ለአካባቢው ማህበረሰብ የደህንነት ስጋት ነው ስትል ቡርኪና ፋሶ ትችት አቅርባለች። በጋዛ በተመጣጠነ ምግብ እጥረት ምክንያት የሟቾች ቁጥር 300 መድረሱ ተሰማ። የጋዛ የጤና ሚኒስቴር ባለፉት 24 ሰዓት ውስጥ ሁለት ህጻናትን ጨምሮ 11 ተጨማሪ ሰዎች በተመጣጠነ ምግብ እጥረት መሞታቸውን ገልጿል። ይህም በአጠቃላይ ረሃብ በተረጋገጠባቸው አካባቢዎች በጋዛ ሰርጥ 117 ህጻናትን ጨምሮ ከረሃብና ከተመጣጠነ ምግብ እጥረት ጋር ተያይዞ የሞቱ ሰዎች ቁጥር 300 አድርሶታል።